ለማረስ ተቸግሯል በኦፕሬሽኑ ምክንያት ስላሉ ኦፕሬሽኑን በኋላ እመጣበታለሁ። ያው እሳቸው በጣም አምራች ከሆነ አካባቢ ስለመጡ ስለ ምርት ይገባቸዋል። ባለፈው ዓመት እርስዎ እንደሚያውቁት 486 ሺህ ሄክታር ነበር ምዕራብ ጎጃም ያረሰው። ዘንድሮ ግን 495 ሺህ ሄክታር ነው እያረሰ ያለው። ምዕራብ ጎጃም ውስጥ የእርሻ ሁኔታ እንደዚህ ነው እያደገ ያለው። እንኳን አርሶ አደር ማረስ አቅቶት ሊቆም ቀርቶ ጥድፊያ ውስጥ ነው ያለው። ሁለተኛው ዘንድሮ የአማራ ክልል ትራክተር ገዝቶ ለአርሶ አደር ሲያርስ 19 ትራክተር በቁጥር ከሁሉም ዞን አንደኛ የወሰደው ምዕራብ ጎጃም ነው። አንደኛ የወሰደው። ሶስተኛ ማዳበሪያ በሚመለከት ለአማራ ክልል ከተሰጠው ማዳበሪያ ትልቁን ቁጥር የወሰደው ምዕራብ ጎጃም ነው። ለምን? አምራች ስለሆነ፣ አምራች ስለሆነ። መፈናቀልን በሚመለከት ቀደም ሲል በነበረው አምና አቻምና በነበረው ግጭት ከተለያየ አካባቢ የተፈናቀሉ ሰዎች በየዞኑ በየወረዳው አሉ፣ እርስዎ እንዳሉት። ነገር ግን የአሁኑ ኦፕሬሽን በሚመለከት ከዚያ ጋር አስታከው ስላነሱ የአሁኑ ኦፕሬሽን በሚመለከት በምዕራብ ጎጃም ሁለት አይደለም አንድ ሰው ቶሎ አቋቁመን ስራ ካላስገባ ነው እኛው እንጎዳለን። ከዚህ ውጭ ኦፕሬሽኑን በሚመለከት ግን የተፈናቀለ ሰው የለም። ኦፕሬሽኑን በኋላ እመጣበታለሁ። እና ማምረት የተቸገረ ሳይሆን የምዕራብ ጎጃም ሕዝብ የተሻለ ምርት የተሻለ ስራ እየሰራ ያለ፣ በዚያው ልክ ደግሞ መንግስትም እየደገፈው ያለ መሆኑን ግንዛቤ እንዲወሰድ። ይሄ በመሆኑ ግብርና ታዲያ ምን ይመጣል ያላችሁ እንደሆነ በብልጽግና ጉባኤ የወሰንነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው ይሄ? ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው። የጓሮ እርሻ ቤተ መንግስት አይታችኋል። አዲስ አበባ በጣም በስፋት እየሄደ ነው ያለው። አንዳንድ ይሄ ትልቅ ምርታ ነው። ከዚያ በላይ መሄድ እንችላለን። የያዘን ሎጂስቲክስ ነው፣ የያዘን መንገድ ነው። ምርቱ ያለበትና ፍላጎት ያለበት ማገናኘት ችግር አለ። በባህሪው fruit በማንኛውም truck የሚጫን አይደለም። Special truck ይፈልጋል ስለሚበላሽ። እነዛን አቅሞች መገንባት ችግር ቢሆንብንም በ fruit፣ በጓሮ አትክልት፣ በስንዴ እመርታ መጥቷል። በቡናስ? በ Green Legacy ቡና በስፋት ስለምንጎርና ስለምንተክል በታሪካችን ለመጀመሪያ ጊዜ 1 ቢሊዮን ዶላር በላይ ኤክስፖርት አድርገናል። በነገራችን ላይ የዛሬ 10፣ 12፣ 13 ዓመት ገደማ የኢትዮጵያ ካቢኔ፣ maybe 15 ዓመት፣ exact ጊዜውን ባላስታውሰው፣ የኢትዮጵያ ካቢኔ የኢትዮጵያ ኤክስፖርት 1 ቢሊየን ገባ ብሎ ተሰብስቦ ሻምፓኝ ከፍቷል። አጠቃላይ ነው ማውራችሁ። ዛሬ የኢትዮጵያ ቡና ቢሊየን ዶላር ገብቷል። አጠቃላይ ኤክስፖርት በኋላ እመጣበታለሁ። ታስታውሳላችሁ። ኤክስፖርታችን ለ7 ዓመታት ከሪፎርም በኋላ ለ7 ዓመታት decreasing rate ነበር። አያድግም፣ አድጎ አያውቅም። ባለፈው ዓመትና ዘንድሮ ነው ሪፎርም ብለን devaluate አድርገን በሰራነው የሪፎርም ስራ በ2 ዓመት ውስጥ ተጨማሪ 1 ቢሊየን ጨምረን ሶስት የማይሞላውን አራት ያስገባ ነው። One third ከነበረው ኤክስፖርት የጨመረው በ2 ዓመት ነው። ይሄ በገበታ ለሀገር የሚሰሩትን ስራዎች አያካትትም። ቅድም የጎበኛችኋቸው የታዩ ስራዎች አይካተቱም እዚህ ውስጥ። በገበታ ለሀገር የሚሰሩ ስራዎች impact አላቸው፣ economically ም በ employment ም በሁሉም አልጠቅሳቸውም። ብዙ ጊዜ አውርቻለሁ። እንጦጦ፣ ጎርጎራ፣ ኮይሻ አልልም ዛሬ። ግን አንድ point ላንሳ። አራት library ዎች በዓለም አቀፍ ስታንዳርድ ለልጆቻችን እየገነባን ነው። አንድ አብርሆት።
ያልነው ቤተ መንግስት ውስጥ የሚገነባው 6000 indigenous የኢትዮጵያን plant ኦች በሚችለው አቅም የሚይዝ፣ አዲስ አበባ ከተማ ያሉ የሚመራመሩ ሰዎች በቀላሉ መጥተው ይሄ ጤና አዳም ነው፣ ይሄ ፎሶሊያ ነው እያሉ መማር እንዲችሉ፣ ለመድኃኒት እንዲመራመሩ፣ ለምግብ እንዲመራመሩ የሚያስችል የ plant library እየገነባን ነው። አራተኛ፣ በማዕድን ሚኒስቴር በከርሰ ምድር ሀብቶቻችን በፈሳሽም በ solid ም ያሉ ነዳጅም ይሁን ፖታሽም ይሁን ድንጋይም ይሁን ወርቅ የት በምን አይነት size እንዳለ የሚያሳይ library ገንብተናል። ለምን? የከርሰ ምድር ሀብታችንን ካወቅን፣ universe ና future science ን ካወቅን፣ በምድር ላይ ያለውን የ plant አይነት ለምግብ ለመድኃኒት ለይተን ካወቅን፣ የተጻፈ ታሪካችንን ካወቅን የተሻለ ሀገር መገንባት እንችላለን። ትናንቱን የማያውቅ ነገ አይገነባም። ከምድር በታች ያለውን የማያውቅ ከምድር በላይ አይገነባም። ሰማይ ላይ ያለውን የማያውቅ ምድር ላይ የሚመጣው መገመት አይችልም። እነዚህ ግንባታዎች በፓርላማ የጸደቀ በበጀት የጸደቀ ባይሆንም በጣም ከፍተኛ የሆነ ውጤት የሚያስከትሉ ናቸው። ሌላውም ብዙ ጊዜ ስላልኩ አልናገርም። በድምሩ ከሪፎርም ጋር ተያይዘው የመጡ ልማቶች ያሉን ሀብቶች ቢሰበሰቡና ቢሰሩ፣ ሀሳባችን ቢደመር፣ ሀገርና ትናንሽ አጀንዳን ብንለይ ምን ልንሰራ እንደምንችል ያሳያል። ይህን ማየት የማይችል ሰው በጣም ብዙ ነው። አንደኛ ስራውን አያውቅም፣ ስራ ውስጥ የለም። ዝም ብሎ ሲተነትን ይውላል፣ ሲተነትን ይውላል። በዛ ውስጥ ውስጡን እየበላ በራሱ ንግግር ራሱን እየበላ ይኖራል። ከዚህ ወጥተን በ positive thought ሰርተን ልማት ምርጥ ነገር እንድናመጣ ውስጣችን መፈተሽ ያስፈልጋል። Thought ራሱ ሪፎርም የሚሰራው ከጭንቅላት ስለሆነ እና ይሄ ሁሉ ግን እያለ፣ ይሄ ሁሉ የሚያምር ዜና እያለ ይፈልጋል። አንደኛ inflation ጋር ተያይዞ ያለው ነገር በጣም አስጠሊታ የሚያደርገው የሚጎዳው ድሃው ማህበረሰብ ነው። ችግርተኛውን ስለሚጎዳ ለችግርተኞች የቀረበ ልብ ያላቸው እንደኛ አይነት ሰዎች ይታመማሉ፣ አይወዱትም። ድሃን ነው የሚጎዳው። መግዛት የማይችሉ ሰዎች ይጎዳሉ። ምክንያቱ ብዙ ነው። ያን ለመፍታት ብዙ ጥረት ተደርጓል። የምርት እጥረት እና የፍላጎት እድገት አንድ ምክንያት ነው። የንግድ ስርዓት መዛባት ሁለተኛ ምክንያት ነው። ሎጂስቲክስ ምርቱ እያለ ማቅረብ አለመቻላችን፣ መንገዱም ትራኩም ተጨምሮ ሌላ ምክንያት ነው። ግጭት፣ መፈናቀል ሌላ ምክንያት ነው። የፋይናንስ አጠቃቀም ሌላ ምክንያት ነው። ከዚህ ውጭ ግን በዓለም ደረጃ ያለውን የ inflation ሁኔታ ጊዜ ወስዳችሁ ማየት ይኖርባችኋል። ስለ ኢትዮጵያ inflation ስታወሩ ዓለም ላይ ምን እየሆነ እንዳለ በጣም ማወቅ ያስፈልጋል። ዛሬ ቬንዙዌላ 1198% inflation አለ። 1198%። ዛሬ ሱዳን 340% inflation አለ።